ሲያልፍም የገንዘብ ኃይል መንፈስ ቅዱስን ለመግዛት ሞክሮ ነበር። በሚገርም ሁኔታ በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ሲሞን የተባለ ሰው ቅዱሳን ሐዋርያት መንፈስ ቅዱስን እጅ በመጫን ለሰው በሚያድሉበት ሰዓት መጣና ይህንን ገንዘብ ውሰዱና ይህንን መንፈስ ቅዱስን ሽጡልኝ አላቸው። ስለዚህ መንፈስ ቅዱስን ለመግዛት እንኳን ፈልጎ ነበረ።
6 ሰዓት አጋንንት የሚሰለጥኑበት ሰዓት ነው። አድነኝ እንላለን። ድንግል ማርያም ለዚህ ዓለም እናት አድርጎ የሰጠበት ሰዓት ነው። ትውልዱ ብፅዕት ይሉኛል ብላ የተናገረችው ቃላት በተግባር መፈጸም የጀመረበት የመጀመሪያው ሰዓት። ትውልድ ማን ነው? ዮሐንስ ነው። ትውልድ ማለት የተጠመቀ ነው። በ40ና በ80 ቀን ተጠምቀናል አይደለም? እኛ ነን ትውልድ። ሌላው ትውልድ ላይላት ይችላል። ስለዚህ በዮሐንስ በኩል እኛ አለን። ስለዚህ ለመጀመሪያ ጊዜ ትውልድ ሁሉ ብፅዕት ይሉኛል የተባለው ቃላት የተፈጸመበት ሰዓት ነው። ብዙ ተደራርበውበታል። ግን ዝሙት ነው። አሁን የሰው ልጅ ልቅ ያደረገው ስሜቱን አለመቆጣጠር በአይን በኩል ብቻ አይደለም፣ በጆሮ በኩልም በአምስቱ የስሜት ሕዋሳት፣ አራቱ የስሜት ሕዋሳት ከአንገት በላይ ናቸው። አምስተኛው እጅ ላይ ነው ያለው፣ ከአንገት በታች ነው ያለው። ይሄ አድርግ የተባለው ነው የሚያደርገው። ዋናው እዚህ ውስጥ ነው። ዝሙት ሊፈጽም ሄዶ ባይፈጽመውም እንኳን አንዲት ሴት አሁን ልታስወርድ ሄዳ ዶክተሩ ባይኖር ወይም አላስወርድም በቃ እምቢ እኔ ንስሐ ገብቻለሁ ካሁን በኋላ ጽንስ አላስወርድም ቢላት ዶክተሩ እንዳስወረደችው ነው የሚቆጠርባት። እዚህ ውስጥ ገለዋለች ልጁ። ይሄ ትውልድም ዝሙትን ባይፈጽመውም እንዲያውም በኦሪቱ ጊዜ አትዘሙት ነበር ያለው። ክርስቶስ ግን ሲያጠናክረው ምን አለ? አትመኝ ነው ያለው። እንደተባለ ሰምታችኋል፣ አትዘሙት እንደተባለ፣ እኔ ግን አትመኝ ነው ያለው። አጠነከረው። አትመኝ ሲል እዚህ ውስጥ ነው። አትዘሙት ሲባል በጥንት ጊዜ ሄዶ ተጣብቀው ወንድና ሴት ካልተገኙ አይወገሩም በድንጋይ፣ እንደ ኃጢአትም አይቆጠርባቸውም ነበር። አሁን ግን ጭራሽ ምኞትን ለምን ትውልዱ ምን አይነት ትውልድ እንደሆነ የታወቀ ነው። ስለዚህ ትውልዱን ያሸነፈው በተለያየ አይነት መንገድ የትም ቦታ ብንሄድ ከባድ ያደረገው ዝሙት ወይም ደግሞ መዳራት፣ ሴሰኝነት።
የገንዘብን መልካምና መጥፎ ነገር መቼም ዛሬ በእናት ማህፀን ካለ ጽንስ በስተቀር የማያውቀው የለም። ከኔ በቀር ሌሎች አማልክት አይኑሩህ የሚል ሕግ አለ። ከአስርቱ ትእዛዛት መካከል አንዱ። ሌሎች አማልክት ከተባሉት መካከል አንዱ ገንዘብ ነው። አንዱ ገንዘብ ነው። ገንዘብ የፈጠረው ተጽዕኖ አስተዋጽኦም አለ። አስተዋጽኦና መልካም ጎኑን ስንመለከት ገንዘብ ከሚለው ይልቅ ጥቅም በሚለው እንያዘውና ጠቅለል ያለ ሐሳብ ለመልካም ነገር ገንዘብን ገንዘብ ማለትና በገንዘባቸው አምላካቸውን ያስደሰቱ ሰዎች በላይ በላይ ሲጨመርላቸው እናያለን። ከሚቀበል ሰው ይልቅ የሚሰጥ ሰው ብፁዕ መሆኑን የተረዱ ሰዎች፣ በገንዘባቸው አብያተ ክርስቲያናትን ያሰሩ፣ የወደቁትን ያነሱ፣ በራሳቸው መጸዳዳት የማይችሉትን ሳይጸየፉ ይሄንን የጉልበታቸውን ገንዘባቸውን ያፈሰሱ ሰዎች በእውነቱ እግዚአብሔር ትልቅ ክብር ይሰጣቸዋል።
ግን እግዚአብሔር ሁል ጊዜ ይጠራል። በጓደኛ ይጠራል፣ በህመም ይጠራል፣ ገንዘብ በማጣት በማግኘትም ይጠራል። ድሃ ከነበረ እንደው ቢሰጠኝ እኮ ይሄን አደርጋለሁ ሲል ይሰጠውና ያየዋል። ጤነኛ ከነበረ እኔ እኮ በቃ ሌላ ነገር አያስብ፣ በቃ በላለሁ፣ ጠጣለሁ፣ እተኛለሁ፣ እነሳለሁ ብሎ ሲያስብ ትንሽ የሆነች ቦታ ዞር ያደርግበታልና ወደ ቃሉ ያመጣዋል። ግሉኮሱን እየጠጣ ስብራት ሊሆን ይችላል። የሆነ ህመም ላይ ሆኖ ተኝቶ ስብከት የሚያዳምጥበት፣ ቃሉን የሚሰማበት፣ የሚጸልይበት ጊዜ ይሰጠዋል። ወደ ልቡ የሚመለስበት። ለምን በጣም በስራ ጥድፊያ በ social media በምናምን በብዙ ነገር ተከቧል። በሱስ በምን በምን ከዛ ውስብስብ ካለ ነገር ውስጥ ወይም ደግሞ በጣም በስራ ጥድፊያ ሆኖ ሰንበትን ሽረን እንኳን እጃችን ላይ ጠብ የሚል በረከት የለም። ከሰኞ እስከ ዓርብ እንሰራለን፣ ቅዳሜንም ጨምረናት እሁድንም ጨምረናት እንማራለን፣ እንሰራለን። ጠብ የሚል ነገር የለም። ስለዚህ ሊያሳርፈን ሲፈልግ የሆነ ቦታ ላይ ትንሽ ጊዜ ይሰጠናል። በዛ ሰዓት ውስጥ ግን መንቃት ካልቻልን ምንም እድሉን አልተጠቀምንበትም፣ ለሌላ ሰው ይሰጣል፣ ይነጠቃል። ተናግሯል። ይሄንን ክርስቶስ ራሱ ተናግሯል። ይወሰድ ያለውም ይወሰድበታል ያለው መክሊቱ ያለውም ይወሰድበታል። ለአንዱ ሰጠው አተረፈ፣ 500 አተረፈ፣ 1000 አተረፈ። 100 የተሰጠው ግን ቀብሮ አስቀመጣት ነው የሚለው መክሊቱን። ከዛ አምጣ እስቲ የሰጠውን አተረፍክ ሲለው አይ ብትጠፋብኝስ ብዬ አስቀምጥኳታል።
ስለዚህ ያ ያላተረፈው ያለውም ተወሰደበትና ላለው ይጨመርለታል አለ።
በዚያ በተገላቢጦሽ ግን በገንዘባቸው ምክንያት እግዚአብሔርን አንዳንዶች ለመግዛት በእውነቱ ይሁዳን ማንሳት እንችላለን። ወልድን ኢየሱስ ክርስቶስን ለመሸጥ አስቧል። የገንዘብን ኃይል እግዚአብሔር ማሳየት ቢፈልግ ኖሮ ከአምላክ እግዚአብሔር እንደሚበልጥ ያኔ በተሸጠለት ኖሮ፣ በእርግጥ ተሽጦለታል። ተመልከቱ፣ ስለተሸጠለትም አይደለም በእርግጥ ክርስቶስ የተሰቀለው። ይሁዳ ባይሸጠው ኖሮ አምላካችን አይሰቀልም ነበር ብለው የሚያስቡ ሰዎች አሉ። በሞቱ ገብቶበት እንጂ እንደው ተሳስቶ እንጂ የክርስቶስ ሞት ይሁዳ ስለሸጠው አይደለም። የገንዘብ ኃይል ግን በይሁዳ ውስጥ በጣም ተንሰራፍቶ ነበር። በአገልጋዩ በይሁዳ ውስጥ ሐሳቡ ሁሉ አንዲት ነገር ሲደረግ ያቺን ከ10 አንድ ይዞ ለመሄድ በጣም ፍላጎት ነበረውና አምላካችን ክርስቶስን እንኳን ይፈትነው ነበር። ይሄ ገንዘብ ማለት ነው። በዘመነ ሐዋርያትም ታይቷል። በሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ሐዋርያት ገንዘባቸውና ንብረታቸውን እየሸጡ ወደ ቅዱሱ ማህበር በሚቀላቀሉበት ሰዓት ሁለት ባልና ሚስቶች ገንዘባቸውን እንደ ሌሎቹ ላለማድረግ ገንዘባቸውን ከትራሳቸው ስር አስቀምጠው ለቅዱስ ጴጥሮስ ይሄ ነው ያለን ብለው እግዚአብሔርን በገንዘባቸው ለመዋሸት ሞክረው ነበረ። መንፈስ ቅዱስን ለምን ታታልሉታላችሁ ብሎ ቅዱስ ጴጥሮስ ያደረሰባቸውን ጥፋት በዚያ ክፍል እንመለከተዋለን።
ጥሩ ገንዘብ እናገኛለን። ገንዘቡን የት ነው የምናደርገው? ጤንነት አለን፣ አንደበት አለን። አንደበተ ርቱዕ ልንሆን እንችላለን። ተናግሮ ማሳመን እንችላለን። ያንን ግን ለምንድን ነው የተጠቀምንበት? ግብረ ሰዶምን ለማስፋፋት ነው ወይስ አላስፈላጊ የሆኑ ማስታወቂያዎችን ለመስጠት ነው? አላስፈላጊ የሆኑ የባዕድ ማህበርተኞችን ስራ ለማስፋፋት ነው? ምንነቱ የማይታወቅ ነገር ወደ ኢትዮጵያ ለማምጣት ነው እየተጠቀምንበት ያለ ነው? ከዛ በኋላ የሚመጣውስ ገንዘብ ወደ ቤት ገብቶ ምን ይጠቅመናል የሚለው ነገር ከባድ ነው። ስለዚህ እግዚአብሔር ብዙ ሰዎችን መልሷል፣ አስተካክሏቸዋል። በመጽሐፍ ቅዱስ ውስጥ በጣም ብዙ ታሪኮች አሉ። ከመጽሐፍ ቅዱስ ውጭም በሕይወት ኖረው እግዚአብሔርን አጣጥመውት አሁን ለምሳሌ ቅዱስ ያሬድ ተጠቅሞበታል። በእግዚአብሔር ወድቅ ያለው ብሎ በቃ ፈተና አልገባኝም ትምህርቱም አልገባኝም ብሎ ሲሰደድ አንዲት ትል አየ። ያቺ ትል ስድስት ጊዜ ወጥታ ሰባተኛ ላይ ስታልፍ አያትና እግዚአብሔር በዚህ ውስጥ አስተማረኝ ብሎ ተመለሰ። ትሏንና እግዚአብሔርን ማገናኘት ምን አመጣው ሲባል በልቡ ውስጥ እግዚአብሔር እያወራው እንደሆነ ምልክት ነው። ስለዚህ እግዚአብሔር ሊመልስ ሲፈልግ የሚያነሳው ነገር አይታወቅም። ልምጭ አይቆርጥም፣ ከሰማይ መቅሰፍት አያመጣም። አጠገባችን ባለው ነገር ነው። ከዛ ድጓ፣ ጾመ ድጓ፣ ዜማ፣ ምዕራፍ፣ መዋሥዕት አምስቱ መጽሐፍቶች ጻፈ። በአንዲት ትል ምክንያት። ያችን ትል ባያያት ኖሮ እንደ ሰው ሰውኛ አስተሳሰብ ትሏን አይቶን የተመለሰው ብንል ያ ሁሉ እውቀት እስከየት የመጣ ነው ስንል በትሏ ውስጥ የእግዚአብሔር ኃይል አለ፣ በዓይኑ ውስጥ የእግዚአብሔር አለ፣ በዛ ቦታ ላይ እግዚአብሔር መንፈስ አለ። ሲመለስ አምስት መጽሐፍ ተጻፈ። የአምስቱ መጽሐፍት ውጤት የእግዚአብሔር ኃይል የእግዚአብሔር ጥሪ ነው ማለት ነው። እንዴት እንደሚጠራን አናውቀውም። ስለዚህ እግዚአብሔር ይጣራል።
ሲያልፍም የገንዘብ ኃይል መንፈስ ቅዱስን ለመግዛት ሞክሮ ነበር። በሚገርም ሁኔታ በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ሲሞን የተባለ ሰው ቅዱሳን ሐዋርያት መንፈስ ቅዱስን እጅ በመጫን ለሰው በሚያድሉበት ሰዓት መጣና ይህንን ገንዘብ ውሰዱና ይህንን መንፈስ ቅዱስን ሽጡልኝ አላቸው። ስለዚህ መንፈስ ቅዱስን ለመግዛት እንኳን ፈልጎ ነበረ። ጥፋቱ በዚያው በሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ተመዝግቦ ይገኛል። ስለዚህ አምላክን እንኳን እስከ መፈተን የደረሰ ታላቅ ኃይል ያለው አካል ነው ገንዘብ። በእኛ ዘመን ደግሞ ጥርስ አውጥቶ ቀንድ አውጥቶ ፊት ለፊት የተጋፈጠብን ገንዘብ ካለ በሰማይ መንገድ አለ እስኪባል ድረስ ድምዳሜ ተደርሶበት ገንዘብ የሌላቸው ሰዎች ዘወር ተደርገው ገንዘብ ያላቸውና ሐሰተኞች ገብተው ይልቁንም የአምልኮ መልክ ኖሯቸው እግዚአብሔርን ለመምሰል የሚሞክሩ ሰዎች አሉ። ባለጸጋ መንግስተ ሰማያት ገነት ከሚገባ ይልቅ የጫነች ግመል እነሆ በመርፌ ቀዳዳ ብትሾልክ ይቀላል ብሎ ወንጌል ተናግሮታል። ተመልከቱ፣ የጫነች ግመል በመርፌ ቀዳዳ ብትሾልክ ይቀላታል። ይሄ ማለት ምን ማለት ነው? እውነት ነው ወይ? አዎ እውነት ነው። አንድ ሐዋርያ ይሄንን አድርጎ አሳይቶናል። የገንዘብን ኃያልነት፣ ገንዘብን ተሸክመን ገንዘብን ኃይል አድርገን የእግዚአብሔርን መንግስት ለመውረስና እኔ ንጹሕ ነኝ ሰው ነኝ ብሎ መገኘት እጅግ ከባድ እንደሆነ ግመልን በመርፌ ቀዳዳ ማሾለክ እንኳን ቀላል ነው።
ሀብትና ገንዘብን ይዞ እግዚአብሔርን ይዞ ማለት ለክፉ ነገር ይዞ ወንድምን በገንዘብ አጥፍቶ አብያተ ክርስቲያናትን ለመሳለም ገዳም ለመሄድ ክርስቲያን ለመምሰል መሞከር ታላቅ ኃጢአት መሆኑን በዚህ እንረዳለንና ተጽዕኖ እንዲህ የሚባል አይደለም። ድሆችን ሀብታም ያደርጋል፣ ጾታ አይለይም፣ እድሜ አይለይም። እሱ ታላቅ ሲያደርግና ጠላትም ይህንን በተለይ ዲያብሎስ ሊፈትንበት በጣም እንደ አንድ መንሾ አድርጎ እኛን ለመለየት የሚጠቀምበት አንድ መንገድ ቢሆን ገንዘብ ነውና መጽሐፍ ቅዱስም የኃጢአት ስር ነው ይለዋል። አሁን አንጠቀምበት እንዲያው እንበት ነው ማለት አይደለም። ይልቁንም በአግባቡ ገንዘብን ገንዘብ ብለን መጠቀም እንዳለብን አበክሮ ሲነግረን ነው።
በሞባይላችን ላይ 3 ሰዓት ላይ alarm ብንሞላው፣ 6 ሰዓት ላይ ብንሞላው፣ 9 ሰዓትና 11 ሰዓት ላይ ብንሞላው ገዳም ከሚጸልዩት አባቶቻችን እኩል ጸሎት እንጸልያለን። 3 ሰዓት ላይ ሲጮህ ሞባይላችን ምንድነው ማድረግ ያለብን? ታክሲ ውስጥ ልንሆን እንችላለን፣ ቢሮ ልንሆን እንችላለን፣ የሆነ ቦታ ነው ያለነው። ብቻ 3 ሰዓት ላይ በዚህ ሰዓት ገብርኤል መጥቶ ማርያምን አብስሯታል። ቅዱስ ገብርኤል ሆይ እኔን መልካም ዜና አብስረኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስ ባለንጋ ተገርፏል። ጌታ ሆይ ለእኔ ስትል ደምተሃልና እጅግ አመሰግንሃለሁ። በዚህ ሰዓት ሰለስቱ ደቂቅን ገብርኤል ከእሳት አድኗቸዋል በ3 ሰዓት። ስለዚህ እኔንም አድነኝ። ዓለምን ሊያጠፋ ክርስቶስ የሚመጣው በዚህ ሰዓት ነው። ጌታ ሆይ ከመቅሰፍት አድነኝ ብለን በልባችን እንጸልያለን። አንድ አቡነ ዘበሰማያት 55 ሰከንድ ናት። አጠቃላይ ሁለቱም ሲደመር 2 ደቂቃ አይሞላም። በልባችን ባለንበት ሰው ስራ ላይ ሆነን ማለት ነው። እግዚአብሔር የልብን ነው የሚያየው አይደለም እንዴ? ከዛ 6 ሰዓት ላይ ሲሆን ደግሞ በ6 ሰዓት አጋንንት ይሰለጥናሉ። ክርስቶስ የተቸነከረበት ሰዓት ነው። ሐዘኑን የተረዳንበት ድንግል ማርያም እጅግ ያዘነችበት ሰዓት ነው። በመስቀሉ እግር ስር ተገኝታ ልጇን ቀና ብላ እያየች እናትነትን የተረከብንበት ሰዓት ነው። እነሆ ልጅሽ፣ እነኋት እናትህ። 6 ሰዓት አጋንንት የሚሰለጥኑበት ሰዓት ነው። አድነኝ እንላለን። ድንግል ማርያም ለዚህ ዓለም እናት አድርጎ የሰጠበት ሰዓት ነው። ትውልዱን ብፅዕት ይሉኛል ብላ የተናገረችው ቃላት በተግባር መፈጸም የጀመረበት የመጀመሪያው ሰዓት። ትውልድ ማን ነው? ዮሐንስ ነው። ትውልድ ማለት የተጠመቀ ነው። በ40ና በ80 ቀን ተጠምቀናል አይደለም? እኛ ነን ትውልድ። ሌላው ትውልድ ላይላት ይችላል። ስለዚህ በዮሐንስ በኩል እኛ አለን። ስለዚህ ለመጀመሪያ ጊዜ ትውልድ ሁሉ ብፅዕት ይሉኛል የተባለው ቃላት የተፈጸመበት ሰዓት ነው። በዚህ ሰዓት ደግሞ ድንግል ማርያም እናስባታለን። ስለዚህ ይህን ሰዓት አስበን አንድ አቡነ ዘበሰማያት እንላለን። 9 ሰዓት ደግሞ ነፍሱን የሰጠበት የሞተበት ሞትን ድል ለማድረግ ሞትን የቀመሰበት ሰዓት ነው። የማይሞተው ሞተ፣ የማይሸነፈው ተሸነፈ እንዲባል የተባለበት መንገድ ነው። ከዛ በኋላ 11 ሰዓት ደግሞ ከመስቀል ላይ ወርዶ መቃብር ያረፈበት ሰዓት ነው፣ የተገነዘበት ሰዓት ነው። በዚህ ሰዓት በመጨረሻው በ11ኛው ሰዓት አድነኝ፣ ጊዜው አሁን 11ኛው ሰዓት ነው፣ ጠብቀኝ እንልና ከዛ በኋላ ቅዱሳን በዚህ ሰዓት በገዳም እየጸለዩ ነው፣ ቋርፍ እየበሉ ቅጠል እየበሉ፣ እኛ ደግሞ ከነሱ እኩል ስራ እየሰራን ከተማውያን ነን፣ አግብተን የምንኖር ሰዎች ነን። አልተፈቀደልንም ገዳማውያን መሆን፣ ግን ከነሱ እኩል በቅድስና ሕይወት መስተካከል ይቻላል። ያ ማለት ቅዱሳን መሆን ይቻላል። ተፈቅዶልናል እኮ፣ እድሉ አለን እኮ። በከተማ ያሉ ስንት ቅዱሳን አሉ እኮ። አባ እንጦንስ፣ አባ መቃርስ በከተማ ያሉ ቅዱሳንን አይተዋል። ከኔ የሚበልጥ ቅድስና ያለውን አለን ጌታ ሆይ አሳየኝ አሉ አባ እንጦንስ። ኧረ አለ ና ውጣ ብሎ በራእይ እያሳያቸው ወደ ከተማ መጡ። አባ እንጦንስ ሲመጡ በር አንኳኩ፣ እዚህ ቤት አንኳኩ አላቸው እግዚአብሔር። አንኳኩ፣ ከፈቱ። እንዴት ነው የምትኖሩት ሲሏቸው እንበላለን፣ እንጠጣለን፣ የተረፈንን ለቡቺ እንሰጠዋለን። ከዛ የእሷ ልጅ እኔ አጠባለሁ፣ የኔ ልጅ እሷ ታጠባለች፣ አመስግነን እንተኛለን። ይሄ ህይወት ከአባ እንጦንስ እኩል ሆነ። እኔን የሚበልጠኝ አለ ወይ ብሎ ሲል እንዲያውም አዎን ያላቸው የሚበልጥ ያ ምንድነው? የርዕሰ መነኮሳት አባ እንጦንስ፣ ርዕሰ ባታውያን አባ ጳውሊ አይደለም። በእነሱ ህይወት ውስጥ ግን እኛም አለን። እነሱ በጸሎት ያስቡናል፣ እኛም እነሱን ተስፋ እናደርጋለን።
ያለበት ነገር መጥፎ መሆኑን ያልተረዳ ሰው መቼም ሊወጣ አይችልም። ስለዚህ ንስሐ መግባት ትልቅ እና የመጨረሻውም መፍትሄ ነው። በእውነት እኔ የቆምኩበት አቋቋም የኃጢአት ነው ወይስ የጽድቅ ነው? የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ይላል ቅዱስ ጳውሎስ። ምን ማለት ነው? አብዛኞቻችን የምናደርጋቸው ድርጊቶች ኃጢአት መስለው አይታዩንም። ከልማድ ጽድቅ ሆነዋል። ሐሰት ሲደጋገም እውነት እንዲመስል የምናደርጋቸው ክፋቶች ሲደጋገሙ እውነት ሆነዋል። ስለዚህ ንስሐ መግባት መቻል አለበት። ጥፋቱን ማወቅ መቻል አለበት። ዛሬም ድረስ ይሄ እኮ ጥፋት አይደለም ብሎ የሚመካ ሰው ካለ ለመሻሻል ምንም አይነት እድል አያገኝም ማለት ነው። ስለዚህ ጥፋትን መረዳት ትልቅ ነገር ነው። ቅዱስ ጴጥሮስ ጋር ልመልስ። ለምንድን ነው ከጥፋቱ የተመለሰው ቢሉ ጥፋቱን ስላወቀው ነው። ጥፋቱን ባያውቀው ኖሮ እውነት አላውቀውም ያለውን ክርስቶስ ይህ ነገር ኃጢአት አለመሆኑን ቢያውቅ ኖሮ እኮ በዚያው ይቀጥል ነበረ። ስለዚህ ዶሮ ጮኸ፣ ምን ብሎ ሊያሳውቀው፣ አሁን የሰራኸው ነገር እነሆ ጥፋት ነው አለ። ሕሊና የሚባል ነገር ደግሞ አለ። ትንሹ እግዚአብሔር እሱ ለሁላችንም እየተከተለ የሚነግረን ነገር ነው። ይሄ ጥፋት ነው። ስለዚህ ጥፋታችንን ማወቅ ታላቅ ነገር ነው። ንስሐ መግባት፣ ወደ እግዚአብሔር መመለስ፣ ይሄ የተለመደ ቃል ነው። ግን ከቃል ባለፈ ወደ ተግባር የመቀየር ህይወት ሊኖረን ይገባል። እኛ ክርስቲያኖች በተለይ ለምን አባቶቻችን ካህናት እግዚአብሔርን ለማመስገንና ስሙን ለመቀደስ ቤተ መቅደስ ቢገቡ እንዲጠብቁን ለኛ የተሰጡን ግን ጠባቂዎቻችን ናቸው። ስለዚህ ሁል ጊዜ አንድ ጥሪ ያላት ቤተ ክርስቲያን ንስሐ ግቡ፣ ኃጢአት ሁሌ የምትደረግ ስለሆነች ንስሐ በምትደገመው ደጋግማ በምትወሰደው ንስሐ ውስጥ እለፉ ትላለችና እንደ ቅዱስ ዮሐንስ ጥሪው ዛሬውም ሳይለወጥ ይሄ ነው። ንስሐ መግባት ነው መቻል ያለበት። ንስሐ ውስጥ መግባት ውስጥ ሲቀርብ ያኔ ሁሉን ነገር ያየዋል። ምንም የሚዘረዘር ነገር የለውም። መመለስ የሚፈልግ ሰው እንዴት ይመለስ? ይውረድና እነሆ ንስሐ ይግባ። ይሄ ነው ታላቁ መልስ።
ስለዚህ ይሄ ሁለተኛው ኃጢአትን ማመን የሚባለው ነገር በእነዚህ ሰዓታቶች ውስጥ ስንጸልይ ከአባቶቻችን እኩል በረከት እናገኛለን። ሶስተኛው ደግሞ ከኛ አልፈን ቤት ውስጥ ለታመመ ሰው እንጸልያለን። ከኛ አልፈን ለሰው መጸለይ እንጀምራለን። ይሄ ግዴታ ነው። ለመዳን ለመትረፍ ከኃጢአት ለመራቅ እኛ ብቻ አይደለም ለራሳችን ማሰብ ያለብን። እናቴ ብትታመም ለእናቴ መጸለይ ያለብኝ፣ ለአክስት፣ ለአጎት፣ ለጎረቤት መታመም ብቻ አይደለም። ነገረኛ ሰው ካለ፣ በጣም የሚያስቸግረን ሰው ካለ፣ በመተት በድግምት በጣም የተቸገረን ሰዎች ካለን ክርስትና ስሙን ጻፍ አድርገን እጃችን ላይ 41 ወይም 21 ወይም 12 እየሰገድን ምንም ሳንቆጥርም ይቻላል። እየሰገድን እግዚአብሔር ሆይ የዚህን ሰው ልብ መልሰው፣ የዚህች ሴትዮ ልብ መልሳት፣ እሷም ያንተ ሰው ናት፣ እሷ ቤትም ያንተ ስዕል አለ፣ እሷ ቤትም አንተ አለህ፣ ጸበልም ሊኖር ይችላል፣ ክርስቲያን ትሆናለች፣ ባትሆንም እንኳን ያንተ ዘር ናት፣ ያንተ ሰው ናት። ስለዚህ እባክህን ልቦና ስጣትና ወደ ልብ ትመለስ ብለን ስንጸልይ ያችን ሴት ወደኛ አምጥቶ ይቅርታ እንድትል ያደርጋታል። ይሄ ለወገን መጸለይ የሚባለው ነው። አራተኛው ነው የመጨረሻው ዲያብሎስን መቃወም ነው። የመጨረሻው ነው። በቃ ዲያብሎስ እኔ አንተ አይደለሁም፣ እኔ የድንግል ማርያም፣ እኔ የቅድስት ቤተክርስቲያን ልጅ ነኝ፣ እኔ የእግዚአብሔር ነኝ፣ በ40ና በ80 ቀን የሥላሴ ልጅነት አግኝቻለሁ፣ ያንተ አይደለሁም፣ ዞር በል ካጠገቤ። ዲያብሎስን ራሱን እየሰማ እንደሆነ እያሰብን ራሱን መቃወም አለብን። ዞር በል ካጠገቤ፣ እኔ አንተ አይደለሁም፣ አምልጬሃለሁ። የክርስቶስ ስጋና ደም በእኔ ውስጥ አለ፣ ከብሯል። ወደ ቤቴ ስገባ ስጋና ደም አብሮ ይገባል። የቆረበ ሕፃን ካለ እዚህ ሕፃን ልጅ ውስጥ ባለው በክርስቶስ ስጋና ደም ተቃውሜሃለሁ። ቤት ውስጥ የቆረበች እናት ካለች፣ የቆረቡ አባት ካሉ እነሱ ጋር ባለው በክርስቶስ ስጋና ደም ተቃውሜሃለሁ ስትሉት ቤት ውስጥ ያለ አላስፈላጊ ኮተት ነገር ካለ ጥሎ ነው የሚጠፋው። ስለዚህ ዲያብሎስን መቃወም ማለት ስራዎቹን መቃወም ማለት ነው። እነዚህን አራት ነገሮች ማመስገን፣ ኃጢአትን ማመን፣ ለወገን መጸለይና ቀጥሎ ደግሞ ዲያብሎስን መቃወም። እነዚህ አራት ነገሮች በህይወታችን ላይ ካሉ በቃ ወሳኝ ነው። ደግሞ ለፍሪጅ ቦታ አለ፣ ለቡና ማፍያ ቦታ አለ፣ ለሶፋ ቦታ አለ፣ ለጸሎት ቦታ ግን የለም። እግዚአብሔርን ማመስገን የምንችልበት ቦታ ያስፈልጋል። 1 ሜትር በ1 ሜትር አንድ ካሬ በቂ ናት። ቀና ብለን የምንሰግድበት ስዕሉን አስቀምጠን ቀና ብለን እግዚአብሔርን የምንጸልይበት፣ ቤቴን ባርክልኝ፣ በቤታችን ውስጥ የገባውን ይሄ የፍርድ ቤት ጉዳይ ይሄን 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 አስተካክልልኝ ብለን የምንጸልይበትን ችግሮቻችን የምናስወግድበት የእግዚአብሔር መንፈስ የሚገባበት። አባቶቻችን መጸለያ ቦታ ሲያጡ ጽዋ ማህበር ይገባሉ። ጽዋው ይመጣና ቤት ይቀመጣል። በሱ በኩል እንኳን ከባረከን ብለው ማለት ነው። የሚቸግር ነው። በግራኝ መሐመድ ጊዜ የተጀመረ ነው ጽዋ ማህበር። በድሮ ነበረ። በእርግጥ ግን በግራኝ መሐመድ ጊዜ የነበረው ክርስቲያን የሚሰግድበት ቤተክርስቲያን የለም፣ ተቃጥሏል። ታቦቱን አባቶቻችን ወስደው ቀብረውታል። ምን ያርጉት? ከየት ያምጡ? ማን ይባርካቸው? ስለዚህ ቤት ውስጥ በቅዱሳን ስም ጽዋ ማህበር መስርተው እግዚአብሔርን ያገለግሉት ነበረ። ስለዚህ የጸሎት ቦታ ያስፈልጋል። ይሄ መፍትሄ ነው። ጸበል ያስፈልጋል፣ እምነት ያስፈልጋል። ከዛ በተረፈ ደግሞ ተስፋ እድናለሁ የሚል እምነት ያስፈልጋል። ይሄ ትውልድ እምነት ነው ያጣው።